ሰላም የተከበራችሁና የተወደዳችሁ የአማራ ቴሌቪዥን ቤተሰቦች፣ ከአማራ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የምናደርሰውን የጣና ፈርጥ ዝግጅታችንን የምናቀርብበት ሰዓት ላይ ተገኝተናል። የጣና ፈርጥ ዝግጅታችንን የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ነው በየሳምንቱ በዚህ ሰዓት ወደ እናንተ የምናደርሰው። በዛሬውም የጣና ፈርጥ ዝግጅታችንን ሁለት ዝግጅቶችን ነው ወደ እናንተ ልናደርስ የወደድነው። ቀዳሚ የምናደርገው መረጃ ነው። በመረጃ ሰዓታችን እንግዲህ በደቡብ አፍሪካ የሚኖሩ ትውልደ ኢትዮጵያውያን አሁን ያለንበት ወቅት እንግዲህ በአሸባሪው የትህነግ ኃይል ከቤት ንብረታቸው ለተፈናቀሉ ወገኖች እንዲሁም ደግሞ በዚህ ሰዓት እንግዲህ ይህንን የሽብር ቡድን በመፋለም ላይ ለሚገኙ የጸጥታ አካላት እንግዲህ የገንዘብ ድጋፍ አድርገዋል። ይህን ድጋፍ በተመለከተ በመረጃ ሰዓታችን ወደ እናንተ እናደርሳለን። ከመረጃው ስንመለስ በዋናው ዝግጅታችን ደግሞ በባህር ዳር ከተማ አስተዳደር ላይ እንግዲህ የኑሮ ውድነቱ ከጊዜ ወደ ጊዜ እየጨመረ መጥቷል እና ይህንን የኑሮ ውድነት ለመከላከል የሸማቾች ማህበርና የሌሎች ኃላፊነታቸው እንዴት እየተወጡ ነው የሚል በዛሬው የጣና ፈርጥ ዝግጅታችን ወደ እናንተ እናደርሳለን። ቀዳሚ የምናደርገው መረጃ ነው። መረጃውን ተከታትለን ተመልሰን እንገናኛለን።
አምስት ቲሞች ነን ወደዚህ የመጣ ነው። ከዛ ወገኖቻችን ያለባቸውን ስቃይና መከራ በመረዳት እኛም ካለን ትንሽም ቢሆን መድረስ አለብን፣ ማገዝ አለብን በሚል ከደቡብ አፍሪካ የተወሰነ እርዳታ አሰባስበን ይዘን የመጣን ቲሞች ነን። እኔም አንዱ የቲሙ አስተባባሪ ነኝ። ሁሉንም ኢትዮጵያውያን ነው የጠየቅነው። ስለዚህ ሁሉም ኢትዮጵያውያን የተሳተፉበት እርዳታ ነው የተደረገው። ከሁሉም የተሰበሰበ ነው። አይነት 350 ሺህ፣ በጥሬ ገንዘብ ደግሞ 4.2 ሚሊዮን የሚሆን ነው ያመጣነው እርዳታ። ትንሽ ነው፣ ግን ክፍተት አለ የምትሉት የቱ ጋ ነው፣ ምን ብንሞላ ይሻላል የሚለውን ከነሱ ጋር ተወያይተን በዝርዝር ያለውን ክፍተት ሰጡን። በሱ መሰረት እየተዘዋወርን እኛም ቀደም ሲል አስተባባሪ ኮሚቴዎች በየቦታው ነበሩ። እነሱ ያጠኑትም ጥናት አለ። ከሱ ጋር በማቀናጀት ባህር ዳርም ጎንደርም የተለያዩ አልሚ ምግቦች፣ ዱቄት፣ ለሴቶች ፓንት፣ በተለይ በወር አበባ ጊዜ ለሚቸገሩ እናቶቻችን እህቶቻችን የሚያገለግሉ ወደ 2000 የሚደርሱ የሴቶች አልባሳት፣ ለተፈናቀሉት በብርድ ጊዜ በሌሊት የሚለብሷቸው በጣም ሞቃት ያልሆኑ በጣም ቀዝቃዛም ያልሆኑ የሌሊት ልብሶች፣ ሌሎችም ልጆችም ግንባር ላይም ላሉ በየቦታው ላሉ ወገኖቻችን ለልዩ ኃይሉ አልባሳትም ገዝተናል፣ ስንቅም ገዝተናል። የሚቆረጠም ሽምብራ ትልቅ ነገርም ባይሆን ብስኩቶች፣ ውሃ፣ ይሄን ይሄን የመሳሰሉ በተለይ በዚህ በእብናት አካባቢ ላሉ ተፈናቃዮችና ለሌሎችም አገልግሎት የሚውል 500 ሺህ ብር በጀት በጅተን የተለያዩ ነገሮችን ገዝተን ነው ወደዚህ የመጣ ነው። ዛሬ አሁን እንደምታዩት የምንገኝበት እዚህ ተከዜ ዳር ነው እንግዲህ የምንገኘው።
ሁሉንም መሰናክሎች የተለያዩ የቢሮ መሰናክሎችን አልፈን ወደ ግዢ ገባን። የምንገዛው ደግሞ ጦርነቱ affect ያደረጋቸውና helpless የሆኑ በችግር የሚሰቃዩ area ዎች ወይም ደግሞ እርዳታው cover ያላደረጋቸውን area ዎች በመለየት የሚፈልጉትና የጎደለውን ነገር ከባህር ዳር፣ ከጎንደር እስካሁን በደቡብ ጎንደር አካባቢ ያሉ እብናት እና ደባርቅ አካባቢ ያለውን ህዝባችንን በሚረዳ መልኩ ግዢውን አጠናቀን በእብናት እስከ ተከዜ ወንዝ ድረስ ያለውን cover አድርገናል። በጣም ብዙ ውጣ ውረዶች ነበሩ፣ ግን እግዚአብሔር ይመስገን ሁሉን እያሳካን ነው ያለነው።
የደቡብ አፍሪካ ኢትዮጵያውያን ለህዝቦቻችን እንድረስላቸው በሚል ደስ ብሎናል። ግን አይደለም ይሄን ሁሉ ከዛ ተጉዞ ይሄን ሲደረግ ቀርቶ መጥቶ ራሱ የት ወደቃችሁ የት ናቸው ወገኖቻችን ብለው በመጠየቃቸው እጅግ በጣም ደስታ ተሰምቶናል።
ኢትዮጵያና ትውልደ ኢትዮጵያኖች እኛም እኔም ለወገኔ እኔም ለሀገሬ ክብርና ዘብ እቆማለሁ በሚለው በተለያየ አቅጣጫ የሚመጡ የግል ድርጅቶችም ባለሀብቶችም እንዲሁም የመንግስት ሰራተኞች ከፍተኛ ድጋፍ እያደረጉልን ነው የሚገኙ። እኛም እንደ ሰራዊት የተጀመረውን የህልውና ዘመቻ ዳር አድርሰን አገራችን ኢትዮጵያ ሰላም ሆና የአማራ ህዝብ መፈናቀልና ጭቆና መገደል እንዲቆም ልዩ ኃይሉ እየሰራ ነው የሚገኝ። ህብረተሰቡ ለሚያደርግልን ድጋፍ ከተለያየ ቦታ ለሚመጣው ከምንም በላይ ሰራዊቱ በክብር እየተቀበለ ስራውን እያጠናቀቀ ይገኛል።
ከመረጃችን ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁን የምገኘው በአጼ ቴዎድሮስ ክፍለ ከተማ በተለምዶ ገበያው አካባቢ ተብሎ የሚጠራው አካባቢ ላይ ያለሁት። ከጀርባዬ ደግሞ እንደምታያቸው እንግዲህ የፍጆታ እቃዎች ዘይትን ጨምሮ በርካታ ምርቶች የሚሸጡበት አካባቢ ላይ ያለሁት። እዚህ የተገኘ ነው እንግዲህ በባህር ዳር ከተማ አስተዳደር ባለፈው ጊዜ በተለይ የኑሮ ውድነቱን በተመለከተ ከሚመለከታቸው አካላት ጋር ውይይት ተካሂዶ ነበር። በዚህም እንግዲህ በፍጆታ የምንጠቀምባቸው ነገሮች ከእለት እለት ምርት ዋጋቸው እየጨመረ እንደሄዶ እንደነበረ በመድረኩ ላይ ተሳታፊ የነበሩ ሰዎች አንስተው ነበር። እስኪ ለትውስታ የተወሰነውን ተከታትለን እንመለስ።
የሸማቾች ህብረት ስራ ማህበር ዩኒየን ምናምን የተፈለገለትን ዓላማ እየመታ አይደለም። እዚህ ከተማ ውስጥ የተጠበቀ የሚፈለግበትን እንደዚህ አይነት ኑሮ ሲወደድ፣ እንደዚህ አይነት ችግር ሲፈጠር ከሸማቾች አውጥቶ ለማህበረሰቡ እየሰጠ ኑሮን ያቃልላል ብሎ ነው መንግስት ያቋቋመው።
ጦርነት ላይ ነው ያለን። ኢኮኖሚያችንም የጦርነት ኢኮኖሚ ነው። የጦርነት ኢኮኖሚ ደግሞ በደንብ በአግባቡ ካልተያዘ በስተቀር በአጭር ጊዜ ምጥልቅ ብሎ የሚጠፋና በጦርነቱ ውስጥ የእኛን አሸናፊነት ወደ ተሸናፊነት ሊቀይር የሚችል ነው የሚሆነው።
የሸማቾች ህብረት ስራ ማህበር በቅርቡ የሆነ ውይይት ከተደረገ በኋላ እኛም ሰፈር አሁን 4200 ብር ጤፍ መሸጥ ጀምረው ነበር። ጥሩ ነው። እኔ አሁን እንደ መጥፎ አላየውም። ይሄ ውይይት ከተደረገ በኋላ ትንሽ መሻሻል ታይቷል። ግን የለም፣ አሁንም ገና የለም። አሁን እንትኑ መካዝኑ ምናምንም ባዶ ነው እና በደንብ ተረባርበን አሁን ያለውን ሁኔታ መቀነስ ይገባል።
ባህር ዳር ላይ 31 ፋብሪካዎች አሉ active የሆኑ። የ system ችግር አለ የሚለው እንዳል ይወሰድ። በተለይ የማህበራት system ኡ ከነዚህ ፋብሪካዎች እኛ እንደኛ ማህበር ከኛ ዱቄት ወስደው 5,000 ብር የሚሸጠው ገበያ ላይ የ900 ብር ልዩነት ማለት ነው።
እንግዲህ ቀደም ሲል ያየነውን ውይይት መነሻ አድርገን ከተማችን ባህር ዳር ላይ በተለይ በአሁኑ ወቅት ያለው የምርቶች ዋጋ ምን ይመስላል የሚለውን እንግዲህ እዚህ ገበያ ማዕከል ላይ ተገኝተናል። ሸማቾችም ሲሸምቱ እያየን ነው ከጀርባችን። እንግዲህ የምርቶች ዋጋ እውነት አሁን ላይ ያለው ዋጋቸው ምን ይመስላል የሚለውን እናነጋግራለን። ከዚህ በኋላ ደግሞ ይህንን የፍጆታ እቃዎችን በተለይ ለሸማቾች ለማቅረብ የተቋቋሙ የሸማቾች ማህበራትና ዩኒዮኖችም አሉ። ከእነዚህ ጋር እንግዲህ ይህንን ወቅታዊ የኑሮ ውድነቱን ለማረጋጋት እየሰሩት ያለው ስራስ ምን ይመስላል የሚለውን በዛሬው የጣና ፈርጥ ዝግጅታችን ወደ እናንተ እናደርሳለን።
ቀረጥ ነጻ የሆኑ በተለይ የፍጆታ እህሎች የምንላቸው የቅባት እህሎች እንደ ዘይት እና ሌሎችም ከቀረጥ ነጻ አድርጊያቸዋለሁ የሚላቸው ምግቦች አሁንም ቢሆን ነጻ ሊሆኑ አልቻሉም። ምክንያቱም አሁን ከቀረጥ ነጻ ከሆነ የግድ ነው መቀነስ አለበት አይደል? ግን አሁን እየቀነሰ አይደለም። በጣም ቀነሰ ከተባለ የ20 ብር ልዩነት ወይም ደግሞ የ10 ብር ልዩነት ነው እንጂ እስካሁን ድረስ ምንም ቀነሰ ተብሎ ለሸማቹ ማህበረሰብ ነጻ የሆነለት ነገር የለም።
ዋጋ ያው የጓያ ሽሮ 90 ብር፣ የአተር ሽሮ 100 ብር ነው በቆየው ገበያ ነው። እና ደግሞ ሲደመር ደግሞ ዘይት ደግሞ 130 ብር ነበር፣ አሁን 10 ብር ቀንሰዋል። 120 ብር ነው የሚሸጡ ጤና ዘይት ማለት ነው። አኩሪ ደግሞ ያው 110 ብር 120 ብር ነበር፣ የ10 ብር ልዩነት ወርደዋል። ከሽሮ ላይና ከእንትን ላይ ደግሞ ከዚህ ከማለት ከስኳር ላይ ያው አልቀነሰም። ስኳርም ያው 60 ብር ነው የነበር፣ አሁንም ያው በዚያው ነው ያለ።
ሰው በጣም ዋጋው ቅናሽ እንደሆነ ነው የሚያውቀው። እኛ ጋር ግን ሲመጣ ውድ እየሆነባቸው ነው።
ኑሮ ውድነት ከባለፈው የተወሰነ መለስ እያለ እየተሻለ ነው የመጣው። ለምሳሌ ከፊኖ ብንወስድ ፊኖ በባለፈው 55 ብር ገብቶ ነበር። አዎ፣ ፊኖ ዱቄት ማለት ነው። አሁን ግን 50 ብር እየተሸጠ ነው። የተወሰነ ቅናሽ አለው። ዘይትም ደግሞ ፎሮል፣ ለምሳሌ ፎሮል ዘይት 6 ከ30 6 ከ40 ገብቶ ነበር። እሱ ደግሞ አሁን ከ5 ከ10 5 ከ15 እየተሸጠ ነው። አሁን እንደውም ዛሬ ይዤ መጥቼ ከተማ አምስትም ደርሶ ነበር። አምስት ሲመጣ እኛ 5 ብር ማትረፍ ስላለብን ከአምስትም ከ10ም ገብቶ ነበር። ዛሬ ደግሞ 5 ብር የመጨመር አኳያ ታይቷል። ምስር ባለፈው ይቀንሳል ተብሎ ነበር። ምስር አልቀነሰም፣ በዛው ባለበት ነው ያለ። አሁን ለምሳሌ ይሄ ምስር የውጭ ነው።
አዎ፣ የኬንያ ተእሽጓ 15 15 ኪሎ የምትመጣ ናት እና የምትመጣ የነበር ከ90 ገብታ ነበር አንድ እንደ 2 ሳምንት ላይ ማለት ነው። አሁን ያለች 95 ገብታለች። እኛ 100 ነው የምንሸጣት። ይቺ 115 ነው የምትመጣ፣ 120 ነው የምንሸጠኛ። ይሄም በዛው ባለበት ነው። አሁን ባለፈው ከ60 ወላ ደርሶ ነበር፣ 58ም ደርሶ ነበር። እኛ የምንሸጥ 65 ነው። ምክንያቱም ያን አምስት አምስት የምናተርፍ ለምንድን ነው? ከኪሎ ስለሚጎል ነው። ኪሎ ትክክል አሁን 100 ኪሎ ተብሎ ይምጣ እንጂ እዚህ ስንቸረችረ በግማሽ ወይም በምኑ ስንቸረችረው ይቀንስብናል።
ያው በድሮ ዋጋ ነው እኛ የምንሸጠው፣ ምክንያቱም ምንም የቀነሰ ነገር የለም። በፊቱ ዋጋ ነው የሚሸጡልን፣ እኛም በድሮ ዋጋ ነው የምንሸጥ።
እየተጎዳ ያለው ሸማች ማህበረሰብ ነው። እያንዳንዱም ግን አሁን ይህን ኑሮ ለማሸነፍ አሁን ያለብን ጫና እናውቀዋለን። በጣም ኑሮ ተወዷል። ድሮ 100 ብር ይዘን ብዙ እቃ ይዘን እንሄድ ነበር። አሁን ግን 1000 ብር ይዘን ያን 1000 ብር እንኳ ጨርሰን የምንፈልገውን ዋጋ አድርገን አንሄድም እና ከእያንዳንዱ ማህበረሰብ ይጠበቅበታል ብዬ የማስበው አንደኛ መተዛዘን መቻል አለብን። መተዛዘን፣ እርስ በርሳችን ወገን ለወገን መተሳሰብ፣ መተዛዘን መቻል አለብን። ይሄ ጊዜ ያልፋል፣ ያስተዛዝበናል ኋላ ላይ ማለት ነው። ይሄ ጊዜ አልፎ እያንዳንዳችን ኋላ ላይ የምንተዛዘብበት ጊዜ ሊመጣ ስለሚችል ይህንን ተግባራዊ አድርገን እያንዳንዳችን ተሳስበን ብንሰራ ጥሩ ነው። መንግስት ያወረደውን ከቀረጥ ነጻም ነጋዴው ማህበረሰብም ተግባራዊ አድርጎት ለሸማች ማህበረሰብ ነጻ አድርጎ እሱም በማይጎዳበት መልኩ ሸማች ማህበረሰብም በማይጎዳበት መልኩ ቢያቀርብልን የተሻለ ነው ብዬ አስባለሁ።
እኛ ከዛ ሲቀንስልን እዚህም ቀንሰን እንሸጣለን። ምክንያቱም የንግድ ውድድር ነውና እኔ ጨምሬ እዚህ ብሸጥ አዛኛው ቀንሶ ከሸጠ እኔ እቆማለሁ። ይሄ የታወቀ ስለሆነ ምርት መኖር አለበት። አቅርቦት መኖር ሲኖር ሻጩም ተጠቃሚውም ነጋዴውም ተጠቃሚ ይሆናል። እኛም ደግሞ ደንበኞቻችን ሲኖሩ እነሱ ሲኖሩ ነው እኛም የምንኖረው።
መርከብ ሁለገብ የገበሬዎች ህብረት ስራ ዩኒየን በ1994 ዓመተ ምህረት ነው የተቋቋመው። ያቋቋሙት አርሶ አደሮቹ ናቸው። አርሶ አደሮቹ ሲያቋቁሟቸው አርሶ አደሮቹ በተናጠል መስራት የማይችሉትን በተባበረ ክንድ ለመስራት ዩኒየን መሰረቱ። ያኔ በህብረት ስራ ህግ 147 የሚባል ህግ ነበር። ስለዚህ በዚህ አዋጅ መሰረት የተቋቋሙ ናቸው። ዩኒየኑ ሲቋቋም የተቋቋመበት ዓላማ አለው። የተለያዩ ስራዎችን ይሰራል። የመጀመሪያው ነገር የአርሶ አደሮቹ ምርትና ምርታማነት እንዲያደርግ የግብዓት አቅርቦት ማቅረብ ነው። ስለዚህ ማዳበሪያ፣ ምርጥ ዘር በመንግስት አማካኝነት ከግብርና ጋር እነዚህን ለአርሶ አደሮቹ ያቀርባል። ዩኒየኑ ደግሞ የእርሻው ክፍለ ኢኮኖሚ የተሻለ እንዲሆን አርሶ አደሮችም ዘመናዊ ቴክኖሎጂ እንዲለምዱ በማስቻል ወደ ሰባት ትራክተሮች አሉት በአነስተኛ ኪራይ አገልግሎት ይሰጣል። ይህም ለምርት እድገት የራሱን አስተዋጽኦ ያበረክታል ተብሎ ይወሰዳል። ሌላው ስራው አርሶ አደሩ በዚህ ልክ ያመረተው ምርት ደግሞ ተረክቦ ገበያ አፈላልጎ መሸጥ ነው። ገበያ አፈላልጎ መሸጥ የሚባለው ደግሞ በሁለት ወገን ያለውን side አመጣጥኖ ነው። የኛ ግንኙነት አምራቹንና ሸማቹን በቀጥታ የማገናኘት፣ ከመሀል ያለው የደላላ የሌሎችን ውጣ ውረዶች በሚቀንስ መልኩ ተደራሽ ያደርጋል ማለት። ስለዚህ አርሶ አደሩም ሳይጎዳ ላመረተው ምርት ትክክለኛ ዋጋ እንዲያገኝ፣ ሸማቹም ደግሞ ቀጥተኛ ከአምራቹ የሚረከብበትን እድል በማመቻቸት ረገድ ይህንን ስራ ይሰራል። ሌላኛው ይሄ የምታዩት መጋዘን የስንዴ ዱቄት ፋብሪካ አለው። እዚህ በቀን 820 ኩንታል የመፍጨት አቅም ያለው ዱቄት ፋብሪካ አለው። ይሄ ፋብሪካ ሙሉ በሙሉ ምርቶቹን ከአባላት ሰብስቦ እሴት ጨምሮ ለተጠቃሚዎቹ ተደራሽ የሚያደርግበት የአሰራር ስርዓት አለው ማለት ነው። ሌላው እንግዲህ ትምህርትና ስልጠና ለአባላቶቹ ይሰጣል። ሌላኛው የዲሞክራሲያዊ ስርዓት መለማመጃ መድረኮች ናቸው ዩኒየኖቹ። ምክንያቱም አባላቶቹ መሪዎቻቸውን በነጻነት የሚመርጡበት እድል አለው። ሳይፈልጋቸው ሲቀር ደግሞ ተጠያቂ የሚያደርግበት የሚያወርድበት አሰራር አለው ማለት ነው።
ጣና ጎሆ ሸማቾች ማህበር የተመሰረተበት ጊዜ ረጅም ነው። Almost ወደ 12 ዓመት አሳልፏል።
ባሳለፋቸው በርካታ ዓመታትም ያው የሚጠበቅበትን 100% ባይባልም የተወሰነ ነገር ያው እያገለገለ መጥቷል።
ከገበያ ማረጋጋት አንጻር አሁን ባለንበት ወቅት ትልቁ ስራ የምንሰራው እሱን ስራ ነው ብለን ነው የምንወስደው። ምክንያቱም አባላት አሁን አዲስ ምርት የሚሰበስቡበት ጊዜ ነው። እሱኛው አለ፣ ግን ደግሞ የነባሩ ምርት ደግሞ እያለቀ ያለበት ሁኔታ አለ። በዚህ መካከል በሽግግር ወቅት የምርት ሽግግር ወቅት በሚደረግበት ጊዜ የምርት ዋጋ መናር ያጋጥማል። አርሶ አደሩ እጅ ያለው በጣም አነስተኛ ነው። በስፋት ደግሞ የሚመረተው ገና አልደረሰም። ስለዚህ ይህን ተጠቅሞ ገበያ ላይ ገበያ የመናር ሁኔታ አለ። እኛ ከአባላቶቻችን በተመጣጣኝ ዋጋ እናመጣለን። በተለይ ከተማው አካባቢ የሚፈለገው የስንዴ ዱቄቱና ጤፍ ነው በብዛት የሚፈለገው። ጤፍ ደግሞ ቅድም ባልኩ የስራ ክልሎች በተለይ በደቡብ ጎንደር ከስቴና ካንዳ ቤት አጓጉዘን ወደዚህ የምናመጣበት እድል አለው። ይህንን ጤፍ በሁለት አይነት መንገድ ተደራሽ እናደርጋለን ለህብረተሰቡ በማረጋጋት ረገድ። አንደኛው ተደራጅተው ሸማቾች በሸማች ማህበር ተደራጅተው ሲመጡ ለዚህ ሸማች ማህበር በተሻለ ዋጋ በተመጣጣኝ ዋጋ ከገበያ ባነሰ ነጋዴው ከሚሸጥበት ከገበያ ባነሰ እኛ መርጅናችን ወይም ደግሞ የትርፍ ህዳጋችን እጅግ በጣም በወረደ አስተዳደራዊ ወጪዎችን በሚሸፍን ብቻ ለሸማች ማህበር የምናስረክብበት አሰራር ስርዓት አለ። ሌላኛው ደግሞ አብዛኛው ተጽዕኖ እያረፈ ያለው የከተማ ነዋሪው ቀጥሎ የመንግስት ሰራተኛው ነው። አነስተኛ ደሞዝ አለው። ይህንን አነስተኛ ደሞዝና በርከት ያሉ ቤተሰቦችን ይዞ ኑሮውን መግፋት የሚያስቸግርበት እድል አለ። ከቤት ክራይ፣ ከምግብ፣ ከትምህርት ቤት ክፍያዎች፣ ከትራንስፖርት ከነዚህ ተያይዞ ኑሮው ከፍ እያለ የመጣበት እድል አለ። ስለዚህ ይህንን ደግሞ ለማቃለል እያንዳንዱ ቢሮ በሸማችም ባይደራጁ ቢሮዎቹ አደራጅተው የኔ ሰራተኞች ናቸው ለነዚህ ሽጡላቸው ብለው ሲሰጡን ለነዚህ ደግሞ በተመጣጣኝ ዋጋ ለሰራተኛው የምናከፋፍልበት እድል አለ ማለት ነው። በዚህ እንግዲህ በርካታ ባህር ዳር ውስጥ ያሉት የክልል ሴክተር መስሪያ ቤቶች ወደኛ መጥተው ጤፍ ተደራሽ ያደረግንላቸው አሉ። ለምሳሌ እኛ ጋር በተሻለ ጤፍ በ4150 ብር ቀጥታ እንሸጥላቸዋለን ማለት ነው። ይሄ እንግዲህ ኑሮን ከማረጋጋት ነው እንጂ ዩኒየኑ ከተቋቋመበት ዓላማ በችርቻሮ ለመሸጥ አይገደድም፣ ስርዓቱ አይፈቅድም። ግን ደግሞ ይህንን ወቅት ለመሻገር እኛም የበኩላችን አስተዋጽኦ ማድረግ አለብን ስለምንል እሱን እንወስዳለን። ይህንን ገበያ ላይ ወስደ ብታየው ከ4900 እስከ 5000 ብር ይሸጣል ማለት ነው። ስለዚህ ይህንን በነጋዴዎች ላይ ማለት ነው። ስለዚህ ይህንን ያህል እኛ ለሱ ነው። ይህንን በሚሸጥበት ጊዜ እኛ ኪሳራ የለብንም። እኛም አስተዳደራዊ ወጪያችን ሸፍኖ ነው። ስለዚህ ምን ያህል አላግባብ ትርፍ እንዳለው አንዱ ማሳያ ነው ብሎ መውሰድ ይቻላል። ስለዚህ በዚህ መልኩ የምንሰጥበት ሁኔታ አለ። ሌላው በተደራጀ መልኩ የሚመጡ ሸማቾች አሉ። ባህር ዳር ከተማ ውስጥ ሸማች ማህበራት አሉ እንደነ ፋና አይነቶች። ስለዚህ እነሱም ሲመጡ ደግሞ እንደዚሁ በተመጣጣኝ ዋጋ ለአባላቶቻቸው ተደራሽ የሚያደርጉትን እንሰጣለን ማለት ነው። ልክ የስንዴ ዱቄትንም በተመሳሳይ ነው። እኛ የምንሸጠው 3550 ብር ነው ለኩንታል ተደራሽ የምናደርገው። ይሄ በመስሪያ ቤትም ደረጃ ተደራጅተው ለሚመጡት ተደራሽ እናደርጋለን። በተመሳሳይ ደግሞ ቅድም ባልኩት በሸማች ህብረት ስራ ማህበራት አማካኝነት ተደራጅተው ሲመጡ ተደራሽ እናደርጋለን ማለት ነው።
አቅርቦቱ ግብርና ምርት፣ መሰረታዊ ምርት እናቀርባለን። እኛ የግብርና ምርት ላይ ጤፍ በዋናነት እናቀርባለን። በፊት ላይ እዚህ በኮሮና ዘመንም በርካታ ህብረተሰቡ ከእንቅስቃሴ ሲታቀብ ቤት ለቤት በተለይ እዚህ ክፍለ ከተማ ላይ ሙሉ ሰፈሮችን ማለት ነው ሙሉ ሰፈሮችን በመኪና እየዞርን ቤት ለቤት ያደረስንበት ሁኔታ አለ። በዋናነት ግን ጤፍ አይቋረጥም እኛ ጋር። ኢንዱስትሪ ምርትም እንደምታዩት ይሁን ወደ 30 ሺህ ሊትር ነው አሁን የመጣ ዘይት፣ 10 ሺህ ነው የተራገፈው እዚያ ጋር ጠዋት የተራገፈ፣ አሁን ይሄ 20 ሺህ ብር የጫ ነው እየተራገፈ ያለው 20 ሺህ ሊትር ነው። አጠቃላይ 30 ሺህ ሊትር ለዚህ ክፍለ ከተማ አምጥተናል። ሌላም የሚመጣ ቀጣይ የምናመጣው ዘይት አለ።
እዚህ ይህንን እኛ በበኩላችን አስተዋጽኦ እያበረከትን ነው ያለው። በዚህ መካከል ግን ችግሮች አሉ። ችግሮቹ ምንድናቸው? አንደኛ ምርቱ ከመነሻው አካባቢ ዋጋውን መጨመር አለ። እኛ እኮ አሁን ከአባላቶቻችን እስከ 42 ድረስ ተደራሽ እናደርጋለን። ግን አማካይ ስታወጣ ዋጋውን ቀደም ብለህ የገዛቸውና አሁን የሚገዙት አማካይ ዋጋ ስለምታወጣለት የመሸጫ ዋጋችን ተቀናሽ የሚያደርግበት እድል አለው። ግን አሁን መሰረታዊ የገበያ ቦታዎች ላይ ስትሄድ የዋጋ መጨመር አዝማሚያዎች ይታያሉ ብሎ መውሰድ ይቻላል። እሱን ለመቅረፍ እንግዲህ እኛ የበኩላችን አስተዋጽኦ እያደረግን ያለንበት ሁኔታ አለ። ሁለተኛ ህብረተሰቡ ተደራጅቶ አይመጣም። በተናጠል የሚጠይቁ አሉ። በተናጠል ደግሞ እንደየአንዳንዱ ነጋዴ 50ም አንድ ኩንታልም ለመሸጥ ደግሞ የአሰራር ስርዓት አይፈልግም፣ ጊዜ ፈጅ ነው። ስለዚህ ከተማ አስተዳደሩም ይሁን የሚመለከታቸው አካላት ቡድኖችን አደራጅተው፣ ግድ ህብረት ስራም ላይደራጁ ይችላሉ። ስለዚህ የዚህ ተጎጂ የሆኑ አካላትን አደራጅተው ወደኛ ቢልኩ ቅድም ባልኩት ዋጋዎች ተደራሽ ማድረግ የምንችልበት እድል አለ ማለት ነው። ስለዚህ ይሄ በከተማው ውስጥ የአቅማችን ያህል ማለት ነው። ሁሉንም የከተማዋን ችግር ለመፍታት የአቅም ውስንነት አለ፣ የፋይናንስ ችግር አለው፣ የመጋዘን ችግር አለ፣ የትራንስፖርት ምርቱን ከሌላ ቦታ አጓጉዞ ወደዚህ ለማምጣት ወጪዎች አሉ። ነገር ግን እነዚህን ተቋቁመን ባለን አቅም ይህንን የኑሮ ውድነትን በተለይ የበኩላችን አስተዋጽኦ ለመቅረፍ እየሰራን ያለንበት ሁኔታ አለ። ወደፊትም ደግሞ መስራት የምንችልበት እድል አለ ብለን አሁን መኸር እየመጣ ነው። በዚህ መኸርም በመኸር ወቅት ምርት መሰብሰብ እንጀምራለን። ቅድመ ዝግጅት አድርገናል። ለዚህ ቅድመ ዝግጅት በራሳችን ካፒታል እስከ 80 ሚሊዮን ብር ድረስ መድበናል። ስለዚህ በዋነኛነት የህብረተሰቡን ጥያቄ ሊመልሱ በሚችሉ መልኩ እነዚህን የሰብል አይነቶች በመለየት ወደ መጋዘኖቻችን በማስገባት ለህብረተሰቡ ተደራሽ የምናደርግበት እድል አለ ማለት ነው። ከዚህ ጋር ተያይዞ መንግስት እየሰራቸው ያሉት አለ። መንግስት እየሰራቸው ያለው ከመንግስት ከቀረጥ ነፃ የተለያዩ የፍጆታ እቃዎችን እያመጣ ነው። ስንዴ፣ ስኳር እንዲሁም ዘይት እያመጣ ነው። እኛም በዚህ ውል ወስደናል። ከንግድ ጋራ፣ ከንግድ ኢንተርፕራይዝ ጋራ ወስደናል። ስለዚህ ስንዴ በ2510 ብር ነው ወረታ ወደብ ድረስ ለመረከብ ውል የወሰድነው። ስለዚህ እሱ ስንዴ በሚገባበት ጊዜ ከዚህኛው ዱቄት ዋጋ እጅግ ይቀንሳል ማለት ነው። ስለዚህ አንዱ ለማረጋጊያ የበኩላችን አስተዋጽኦ እናደርጋለን። ዘይት ወደ 40 ሺህ ሊትር ውል ወስደናል። ቅድመ ክፍያዎችን ከፍለናል። ይሄ 10 ሺህ ሊትር በሊትር ምንድነው ፈሳሽ ዘይት ነው፣ የሚቀልጠው አይደለም። ወረታ ወደብ ድረስ በ78 ብር ነው ለሊትር የምንረከበው። ስለዚህ የእኛን አስተዳደራዊ ወጪ ጨምረን አሁን ከገበያ ባነሰ መልኩ ተደራሽ እናደርጋለን። የመንግስትም ዓላማ ሲገቡ ከቀረጥ ነጻ ስላደረጋቸው እኛም ታክስ አንጨምርባቸው። ስለዚህ ተደራሽ ማድረግ የምንችልባቸው እድሎች አሉ። አሁንም እጃችን ላይ ገቢ እያደረግናቸው ጤፎች አሉ። ከ2500 ኩንታል በላይ አሁንም ሰሞኑን ከእስቴና እንዳቤት አካባቢ ያስገባናቸው አሉ። እንደዚሁም አዴት አካባቢ ያስገባናቸው ጤፎች አሉ። ስለዚህ አሁን በምርት ረገድ ያንን ያህል አስቸጋሪ ነው ብለን አንወስድም። እኛ stock እንዳይኖር ነው የምንፈልገው። ወዲያው ሲመጣ ወዲያው ለህብረተሰቡ የማሰራጨት እድል አለው። ቅድም እንዳልኩ ግን እኛ ጋር ያለው stock ወደ 2500 ጤፍ አለ። አንዱ በህብረተሰቡ ዘንድ ያልተለመደው ነገር መለመድ ያለበት የጤፍ አይነቶችን መምረጥ አለ። ለምሳሌ ቀይ ጤፍ አለ። 3900 ብር ነው የምንሸጠው ቀይ ጤፍ ማለት ነው። ማረሚያ ቤቱ ሙሉ በሙሉ እኛ ጋር አመቱን በሙሉ ውል ወስዶ ለታራሚዎች ለምግብነት አገልግሎት ያውለዋል። በህብረተሰቡ ዘንድ ደግሞ ይህንን ተመራጭ አያደርግም። ከሱ የተሻለው ነጣ የሚለው ጤፍ ደግሞ ሙሉ በሙሉ ነጭ የማይባለው ቅድም ያልኩ 41 ከ50 ይሸጣል። ህብረተሰቡን አቧድኖ ወደኛ በመላክ ረገድ እጥረቶች አሉ።
የኑሮ ውድነቱን እንግዲህ ምንችለውን ያህል እያደረግን ነው እንደ ማህበር። ያው መታገዝ የሚገባቸው ነገር ብንታገዝ ኖሮ ደግሞ በተቻለ መጠን ማረጋጋት እንችል ነበር። ይሁንም ግን መንግስት አላገዘንም፣ የሰንበዴ አላገዘንም ብለን አልቆምንም። እኛ ባለችን አቅም እየተንቀሳቀስን የኑሮ ውድነቱ እንዲረጋጋ ሰው ቢያንስ ከሸማቾች ላምጣ ብሎ እንዲመጣ እያደረግን ያለበት ሁኔታ አለ። ለምሳሌ መኮረኒ አለ፣ ታውቁት ከሆነ ዩኒክ መኮረኒ ፋብሪካ አለ። አሁን ላይ በተጨባጭ ሁኔታ እኔ በግልም ማጣራት ስለምችል ዩኒክ መኮረኒ የሚሸጥበትና እኛ የምንሸጥበት ዋጋ በታምር ይለያያል። በታምር 48 ብር እንሸጣለን መኮረኒ አሁን 48 ብር አሁን መግዛት ትችላለህ አንተ። 48 ብር መኮረኒ አለ በኪሎ። ግለሰቦች አይደሉም፣ ግለሰብ ነጋዴዎች አይደሉም፣ ከተማ ላይ አይደለም፣ ፋብሪካው ራሱ 48 ብር አይሸጥም። ከ50 ብር በላይ ነው በእርግጠኝነት ነገር ማለት ነው። ሌሎችንም ፓስታ 31 ብር ነው የሚሸጠው አሁን። ከዚያ በፊት ከዚያ በታች ነበሩ በፊት። አሁን ላይ ተጨባጭ ያለው ሁኔታ ግን ፓስታ 31 ብር እንሸጣለን። ሌሎችም አጃክስ፣ እነዚህ ኢንዱስትሪ ሳሙና ምናምን እኛ ጋር ነው ሳሙና እየተሸጠ ያለው 28 ብር። ዲቫ የሚባለው 250 ግራም ሳሙና 28 ብር ነው የሚሸጠው። ከተማ ላይ ሻጭ ቸርቻሪ አይደለም፣ የተሻለ ነገር የምትብለው ራሱ 28 ብር ሂሳብ የለም። ጤፍ አሁን ላይ ከ50 ብር በላይ ነው ያለው። እኛ 44 ብር ነው እየሸጥን ያለነው። 4400 ብር 4400 ብር እየተሸጠ ያለው ጤፍ የአንድ አቤት ጤፍ ነው። እንግዲህ የአንድ አቤት ጤፍ የመጀመሪያው ጤፍ ነው በጤፍ ደረጃ ማለት ነው።
በህብረተሰቡ ዘንድ ያለው ፍላጎት ይሄ አይደለም። እኛም ለሀብታሞች የሚሆን ነጭ ጤፍ ማቅረብ ሳይሆን አብዛኛውን ህብረተሰብ ያማከለ የሰብል ግብይት እንድናካሄድ ነው የምንፈልገው። ስለዚህ ነጭ የሚፈልግ ነጩን መውሰድ የሚችልበትን፣ በተመሳሳይ ቀይ መውሰድ የሚፈልግ ቀይ የሚወስድበትን። እኛ ጋር ግን የአርሶ አደር ተቋም ስለሆነ ሁለቱም የምርት አይነቶች አሉ። አርሶ አደሩ ጋር ነጭ መርጠን አንገዛም፣ ቀይ መርጠን አንገዛም። ሁለቱንም እንደየአካባቢው ተቀብለን የምናስተናግድበት ነው። በህብረተሰቡ ዘንድ ያለው ተፈላጊነት ግን ቀዩ ዝቅተኛ ነው። ከነጩም ነጭ በጣም ይፈልጋል። የኛ ብዙ ነጭ የምትለው አይደለም፣ ግን ደግሞ ከሱም በጣም ነጭ ነው የሚፈልገው ህብረተሰቡ ማለት ነው። እኛ ግን ሁለቱንም እናቀርባለን። ኢብን በቆሎም ማቅረብ የምንችልበት እድል አለ። በቆሎ ያንን ያህል ጥያቄ የለውም። እኛ አሁን በቆሎ አለን፣ ግን እየተጠቀምንበት ያለነው የእንስሳት መኖ ፋብሪካ አለን። ስለዚህ ለማድለብ፣ ለወተት ላም፣ ለጥጃ፣ ለዶሮ መኖ ዝግጅት ነው እየዋል ነው ያለነው ማለት ነው። በህብረተሰቡ ዘንድ ያለው ተፈላጊነት እጅግ ዝቅተኛ ነው። ይህ እንግዲህ አንዳንዱ የህብረተሰቡ ዘንድ ተፈላጊነቱ ዝቅተኛ ነው ስልህ ማደራጀት ያለባቸው አካላት ይህንን አደራጅተው ወደኛ በማምጣት ረገድ አንድ ውስንነት አለ። ሁለተኛ እኛም ያለንን አገልግሎት ለህብረተሰቡ ተደራሽ በማድረግ ረገድ ደግሞ ውስንነቶች አሉ። እነዚህ ሁለቱ ሲታረቁ ግን የተቻለውን ያህል ችግሮችን ለመቅረፍ የምንተጋገዝበት እድል አለ ማለት ነው። አሁን ባለው ሂደት ግን እኛም ይህንን በማስተዋወቅ ረገድ እጥረት አለ። ይህንን የሚያደራጀውም አካል አደራጅቶ ትክክለኛው ተጠቃሚ ተጠቃሚ እንዲሆን በማድረግ ረገድ ያለን ግንኙነት ብዙ ነው ብለህ የምትወስደው አይደለም። እንደዚህ በመገናኛ ብዙሃን አማካኝነት እንጂ ግንኙነታችን እንደዚህ ወይ ጠረጴዛ ዙሪያ ተገናኝተን እንዴት እንፍታው ብለን ሌላውም ተልኮ የሚወስድበት የኛም ተቋም ተልኮ የሚወስድበትን የተልኮ አፈጻጸም የሚገመገምበት ስርዓት ከተቀጠርኩ አንድ ወሬ ነው፣ እስካሁን አላጋጠመኝም። ይሄ ቢሆን የበለጠ እኛም አቅማችን እያሻሻል አቅርቦታችን እያሻሻል እኛ ጋር የሚታዩትን ችግሮች እየቀረፍን መሄድ የምንችልበትን እድል እናመቻ። እንደዛ ሲሆን ለህብረተሰቡ ተደራሽ የምናደርግ ሁሉንም ባንፈታ ግን ደግሞ ሞዴል ሆነን ሌላው የኛ ሊከተል የሚችልበትን ስርዓት ማበጀት የሚቻልበት ሁኔታ አለ።
ማህበረሰቡ እንግዲህ ሊያነሳ ይችላል። ጥያቄ ማንሳት መብት ነው። እንደ ጣና ጎህ ግን ምንችለውን ያህል እያደረግን ነው። 100% የሚጠበቅብን አይደለም። ምንችለውን ግን እያደረግን ነው። የሚጠበቅብንን ለማድረግ መሰረታዊ ችግሮች ነበሩ። የመጀመሪያው መሰረታዊ ችግር ቦታ ነው። ለሸማቾች በቂ የሆነ የቦታ ዝግጅት የለም። 10,000 ብር የቤት ኪራይ እየከፈልን ነው እየሰራን ያለነው አሁን ድረስ። ሲቀጥል ኮብል ላይ ያለችው ሱቅ ኮንቲነሯን አልማ በስጦታ ሰጠን። ቦታውን ኮብል ቦታ ሰጥቶን ነው። አሁን ለመጀመሪያ ጠብ ያለች ቦታ ይህች ናት። ለመጀመሪያ ጊዜ በ12 ዓመት ትግል ማለት ነው። ከዚያም ሲቀጥል ሌሎችንም የኢንዱስትሪ ምርቶች እያቀረብን ነው። መሰረታዊ ምርቶች even በመንግስት እንኳን የሚቀርቡ መሰረታዊ ምርቶችን ለ30 ቀን ጠብቀን ለማህበረሰቡ እንዲደርሱ የሚያደርግ ማህበር ነው ጣና ጎህ። በዚህም ያማረን አንድም የህብረተሰብ ክፍል የለም። እኛ ጋር የተሳሰረ እኛ ጋር የሚጠቀም ሰው ኮታውን ጠብቆ ያገኛል፣ በመንግስት እንኳን የተመደበለት ማለት ነው። ከዚያ ውጭም እንደ ማህበር የሚቀርቡ ነገሮችን ተደራሽ ለማድረግ ቢያንስ ለዝቅተኛ ነዋሪዎቹ አሁን ቅድሚያ ለኮብሎች እንላለን። የጦር ጉዳተኞች ስለሆኑ፣ ከጦር ተመላሾች ስለሆኑ፣ አካል ጉዳተኛም ስለሆኑ አብዛኛዎቹ ለነሱ ቅድሚያ እንሰጣለን። ስለዚህ ለነሱ ቅድሚያ እየሰጠን አገልግሎት እየሰጠን ነው። እንደተባለው የማህበሩ መሰረታዊ ችግር የመጀመሪያው ቦታ ነው። የሚቀጥል የካፒታል ችግር አለበት። ስለዚህ እኛ በቀጣይ ላይ ብዙ እቅዶች አሉ፣ የታቀዱ እቅዶች አሉ። ወፍጮ ቤት መክፈት እንፈልጋለን። በአገልግሎቱ ዘርፍ በምግብ ቤቱ፣ በስጋ ቤቱ መክፈት እንፈልጋለን። አይታችሁ ከሆነ አሁን ላይ ባህር ዳር ላይ ስጋን ያው እንግዲህ ወይ ለዝምድና ወይ ለስም ካልሆነ በስተቀር ሰው እየበላ አይደለም ስጋ። 600 ብር 800 ብር ገብቶ ማንም ገዝቶ የሚበላ ሰው ስለሌለ በስጋ ቤቱ ሁሉ መሳተፍ ስለምንፈልግ የቦታ አቅርቦቱ የካፒታል ችግሩ መፈታት አለበት። ያ ከተፈታልን አመራሩም ሰራተኛውም ለመስራት ዝግጁ ነው። ቀን አይደለም ሌት ይሰራል አመራሩም ሰራተኛውም። እኔም ይሄን ለማድረግ እንግዲህ ዝግጁ ነኝ ለማለት ነው።
የተከበራችሁ ተመልካቾቻችን፣ አሁን የምገኘው በዚህ በመርከብ ሁለገብ የገበሬዎች ህብረት ስራ ዩኒየን መካዝን ውስጥ ነው። ከጀርባዬ እንደምታዩት እንግዲህ ምርቶች አሉ። እውን እነዚህ የህብረት ስራ ማህበራት፣ የሸማቾች ማህበርና ዩኒየኖች ለተቋቋሙበት ዓላማ እየሰሩ አይደለም ወይ? ያለው የምርት አቅርቦታቸው ምን ይመስላል? ይህንን የገበያ አለመረጋጋትስ ደግሞ ለመፍታት እያደረጉት ያለው አስተዋጽኦ ምን ይመስላል የሚለውን ባያችሁት መልኩ ወደ እናንተ አደረስነ። ፕሮግራሙን በማዘጋጀት ሰለሞን አደላ ከካሜራ ባለሙያው መብራቱ አለልኝ ጋር በጋራ በመሆን ነው ይህን ዝግጅት ወደ እናንተ ያደረስነ። የዛሬው የጣና ፈርጥ ዝግጅታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። ከአማራ ቴሌቪዥን ቀሪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልን።